ናችሁ? ግምታችሁ እንዴት ነበረ? ቢኒያም ስትሉ ነበረ፣ ናታን ስትሉ ነበረ፣ ሌላ ደግሞ ዳጊ እና አሁንስ ማን ይመስላችኋል? ግምታችሁ የባለፈው ጥሩ ነበረ። አሁን ደግሞ የዛሬው ክፍል 76 አይታችሁ ለያፌት ጉዳት ያደረሰበት ማን ይመስላችኋል? አሁንም በ comment ስር አስቀምጡ። እና አሁን ያፌት ያሰብነውን አይደለም እየሆነ ያለው። ያፌት ደህና ነው፣ ምንም አልሆንም፣ የተወሰነ ጭረት ነገር ነው። እናም ያፌት እኔ ሆስፒታል አልሄድም ለዝች ብዬ፣ እናም እንደዚህ ላደረገኝ ሰው ደግሞ እበቀለዋለሁ ብሎ ሲፎክር ነበረ። እናም ማንም ሰው እንዲያውቅለትም አልፈለገም። ጓደኞቹም የሆኑ ቤተሰቦቹ እንዲያውቁ አልተፈለገም። ለምን ይመስላችኋል ይህንን የፈለገው? በ comment ስር አስቀምጡልን። አሁን ያፌት ኤፍራታን የሚያስፈራራት የነበረው በናታን ጉዳይ ነበረ። እናም አሁን ለኤፍራታ ጥሩ ነገር አግኝታለች። እሱ ጉዳት በመድረሱ ስልክ ቁጥሩን ወደ ስልክ ቁጥሩ ተደውሎለት እሷ ደግሞ information አግኝታለች። ይሄ ማለት ያፌት የሆነ ሰው ሲገድል ቪዲዮ ተቀርጾ ነበረ ማለት ነው። እናም አሁን ኤፍራታ በጣም ደስተኛ ሆናለች። እቅዷን ሀ ብላ ጀምራለች። አሁንም የድርጅቱ ዋና ኃላፊ ተቆጣጣሪ መሆን እፈልጋለሁ ብለዋለች። ያፌት ደግሞ ደንግጠዋል። እናም ነገረችው። ጓደኛ ደውሎ ነበረና እቃዎቹንም ወደ ድርጅቱ ሊያስገቡ ነው፣ ሌላ ፋይልም በ text message ልኮልሃል ብላ ክው አደረገችው። እናም አሁን ኤፍራታ ቀጣይ እቅዷ ምን ይመስላችኋል? አሁን ድርጅቱ እንድትቆጣጠር ነው። ከዛ በኋላስ ምንድን ነው የምታደርገው? ሁሉንም ነገር እናየዋለን። እናም አሁን ኤፍራታ ሁሉም ነገር በእጇ እየገባ ነው። በዛሬው ደግሞ ላፕቶፔን አምጪልኝ ብሎ ልኳታል ወደሱ ክፍል። እናም እሷ ያንን ላፕቶፕ ከፍታ የማየት እድል ይኖራታል። እስኪ ገምቱ፣ ምን ልታይ ትችላለች? ያ የባለፈው ናታንን ሰው ሲገድል የቀረጸው ቪዲዮ ታገኘዋለች ማለት ነው። ይሄ ማለት ያ አግኝታው ያንን ፋይል delete ልታደርገው ትችላለች ወይም ደግሞ የት እንደተቀመጠ ልታውቅ ትችላለች ማለት ነው። እና አሁን ጥሩ ነገር እያየን ነው በኤፍራታ በኩል። እና በሌላ በኩል ደግሞ ናታን የእውነት ነው ድርጅቱ ጋር እየሄደ እየሰራ ያለው? የእውነትስ ኤፍራታን ጠልቷታል፣ ቆርጦላታል? እንዴት ነው? እንዴት እየሆነ ነው ያለው? አሁን ናታን እያደረገ ያለው ድርጅቱ ለማዳን ቅድሚያ መስጠት አለብኝ፣ እሷ የመረጠችውን ሰው መርጣለች ብሎ አምኖ ተቀብሏል ወይስ አልተቀበለም? ሌላው የሉሊት ማሽቃበጥ ጉዳይ ነው እና በቀጣይ ክፍል ምን ምን ትዕይንቶቹን ሊኖሩ ይችላሉ? ሉሊት ያፌትን ደውላ አይኑ ገልጣለታለች። አንተ ትዳርን እንዳይበጠበጥ ብዬ ነው፣ ናታንም ትላንትና ማታ እዚህ ቤት አላመሸም ብላ ስትነግረው እሱ ብዙ ጠላቶች እንዳሉት ያውቃል እና ማን ጉዳት እንዳደረሰበትም ገና ሊያፈላልግ ነበረ። እናም አሁን ሉሊት እንደዚህ ስላለችው እሱ እያሰበ ያለው ናታን ጉዳት እንዳደረሰበት ነው እና አሁን እየፎከረ ያለው እና አሁን ይህንን ነገር በቀጣይ ክፍል የምናየው ይሆናል። እናንተስ ቤተሰቦች ይህንን ጉዳት ያደረሰበት ሰው ናታን ሊሆን ይችላል ወይስ ሌላ ሰው? የእሱ ጠላቶች በጣም ብዙ ናቸውና አሁን ይህንን ጉዳይ ወደ ሌላ ነገር እየተቀየረ ነው። እናም ዳግም እንዳያችሁት አምሽቶ ነው የገባው እና አሁን በማንና በማን ነው ያለው ይህንን ጉዳይ? በዳጊና በናታን። ናታን ያደርገዋል የምትሉ ወይም ዳጊ ያደርገዋል የምትሉ እስኪ በ comment ስር አሁንም ገምታችሁ አስቀምጡልን። ሌላው ነገር ደግሞ ፂ እያደረገችው ነገር ነው። ፂ በጣም ተቀይራለች። የቤት ነገሮችንም ምግቦችንም እየሰራች ነው እና አሁን በጣም ተቀይራለች። በቀሏ ግን አልተወችም። አሁን ለሉሊት በቀሏን ጀምራለች። አሁን ለሉሊት መርዛታለች። እናም ሉሊት ሆስፒታል ትሄዳለች ወይስ አትሄድም?
ሉሊት ይህንን ይገባታል የምትሉ እስኪ like አድርጉ። ለዛሬ የነበረን ቆይታ ይህንን ይመስላል። ሙሉውን ክፍል በ community channel ቀደም ብለን እንለቀዋለን። ዛሬ ወደዚህ ቻነል የመጣችሁ የመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል የሐረግ፣ ጽናት እንዲሁም ሌሎች ድራማዎችንና ትኩስ ትኩስ ነገሮችን አጠር አድርገን እናቀርባለን። ሌላ ደግሞ አዲስ ድራማ ፍላጎት የሚል ተጀምረዋል። ወደዳችሁት? ይህንን ፍላጎት የሚል ድራማ ከዮአዳን እና ከሐረግ ድራማ የተውጣጡ ተዋናዮች ናቸው ያሉትና በጣም ምርጥ ድራማ ነው። እስኪ የጀመራችሁ ካላችሁ በ comment ስር አዎ ጀምረናል፣ አሪፍ ነው ብላችሁ ጻፉ። እናም ለዛሬ ይህንን ነበረ። አስተያየታችሁ ጻፉልን። በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።